የኢትዮጵያ ሴት እኮ በቃ ቀለበት መሰጠቷ ቀርቶ ዘይት ታመጣችሁላት ታገባችኋለች እያለ የሌላ የውጭ ዜጋ እንዲያወራ ትፈልጋላችሁ ወይ? እነሱ ሀገር እኮ ዘይት የለም። ዘይት ውድ ነገራቸው ወይም ብርቅ ነገራቸው ዘይት ነው። እንደ ዘይት እኮ ውድ ነገር የላቸውም ተብሎ እንዲወራ ትፈልጋላችሁ ወይ? እነሱ እኮ ችጋራም ናቸው። ዘይት ራሱ አይተው አያውቁም፣ አቅፈው ነው የሚተኙ መባል ትፈልጋላችሁ?
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like አድርጉኝ፣ share አድርጉልኝ። ይህ መልእክቴ ደግሞ ለመላ የኢትዮጵያ ዩቱበሮች ወይም ለመላ ኢትዮጵያውያን እንደዚህ ይህ ቪዲዮ ለሚመለከታቸው ሰዎች ማለት ነው፣ የመጣሁበት ርዕሱ ለሚመለከታቸው ሰዎች ለማለት ፈልጌ ነው። ብዙዎቻችሁ ማለት ነው ዘይት እየያዛችሁ ጋብቻ ሲጠይቃት ዘይት እየሰጠ ዘይቱን አቅፋ ተኝታ ዘይት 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 እንደ ትንሽ አይደብራችሁም እንዴ? ግን በአላህ ምን አለ ሌላ idea አታችሁ ነው በዘይት የምትሰሩት? እኔ እኮ ግርም ነው የምትሉኝ የራሳችሁ እንደው ምን ችግር አለው? እኛ ብቻ እንዴ ድሃ ችግርተኛ እኛ ብቻ ነን? ምን ችግር አለው ያለ ዘይት ወጥ ብበሉ ችግር አለው? እንኳን የማበሉትን ማለት ነው። ደግሞ ልንገራችሁ፣ ይህን ያህል ተወደደ፣ ይህን ያህል ሆነ የምትሉት ዘይት ማለት ነው እዚህ እንኳ አረብ ሀገር እንኳ በጣም ከሌሎች ዘይት ወደድ ያለ ዘይት እሱ ነው። ሲቀጥል ማለት ነው እዚህ የምገዙበትን ኢትዮጵያ ተወስዶ የኢትዮጵያ ምንዛሬ ቢመነዘር ብሩም እንደዛ ብዙ ነው። ስለዚህ የኛ አገር ብቻ አይደለም ዘይት የተወደደ፣ የኛ አገር ብቻ አይደለም ኢኮኖሚ እንትን ያለ ሁሉ ነገር የተወደደ ማለት ነው። እስኪ እንደ አረቦች የሆነ ነገር አልጨመርባቸው ብሎ ነው? ሲጨመርባቸው ለምን ወጥቶ አይሰሩም? ለምንድነው ማፈሪያ የምትሆኑት? ለምንድነው ራሳችሁን ዝቅ የምታደርጉት? ጭራሽ ዘይቱን አቅፋ ምተኛ ጭራሽ እንግዲህ ትንሽ ቆይቶ ማለት ነው ኢትዮጵያ እኮ ዘይት የለም። ዘይት እኮ በቃ እንደ ብርቅ ነው። አንድ ሴት ሊያገባ ከፈለገ ዘይት ከወሰደላት ለምሳሌ 6 ሌትር ዘይት እንበል ወይም 5 ሌትር ዘይት ከወሰደላት ታገባዋለኝ። ይህ የሚባል ያስደስታችኋል? በዘይት እኮ ነው የሚያምኑ። አኽላሽ ውድ የሆነ ነገር ቢኖራቸው እነሱ ኢትዮጵያውያን ዘይታቸው ነው። ዘይት የለ የዘይት ችግርተኛ ናቸው መባል ትፈልጋላችሁ? እኔ ለራሴ አልፈልግም። እናንተ አይደብራችሁም እንዴ? ግን ቆይ ስንት idea ሞቱ ዘይት። ኧረ ቢስሚላ እኔ እንዴት እንደምታስቡ እኔ እንጃ። እኔ ግን አልወድም እንዴ፣ እኔ ኩሩ ነኝ ወላሂ። እንደዚያ መታማት እራሱ አልፈልግም። ዘይት ዩቱበሮች የሚያዙ ስለ ዘይት፣ ዩቱበሮች የሚያዙ ስለ ዘይት፣ እነዛም ዘይት ኦ ኦ ኦ ኦ ያለ ዘይት ለምን ሰላጣ አበሉም? ያለ ዘይት ልንገራችሁ፣ እንደ ኢትዮጵያ ሀብታም ሀገር የለም። ግን የአስተሳሰብ ድሃ ነን። ለምን ብትሉኝ ቅጠላ ቅጠል አንመገብም። እንደ አረቦቹ ቅጠላ ቅጠል ብንመገብ አንደኛ ለጤናችን ጠቃሚ ነው፣ ሁለተኛ ለእድገታችንም ጥሩ ነበረ። በትንሽ ብር ጠግበን እናድር ነበረ። ስለዚህ እኛ ቅጠላ ቅጠል እንበላለን፣ እንደ አረቦቹ አንበላም አይደለም። እና እኛ ማለት ነው ቅጠላ ቅጠል አንመገብም። ቅጠላ ቅጠሎችን ብንመገብ የኛ አገር አያበቅልም። ቅጠላ ቅጠል ውሃ ሳታጠጡት ነው የኛ ሀገር የሚያበቅለው። ቀዝቃዛ ነው፣ እርጥበት ነው፣ ዝናብ ይዘንባል። አንመገብም። እንዲሁ ለምንድን ነው ግን ራሳችሁን ዝቅ ራሳችሁን በቃ ድሃ ለማድረግ የምትሞክሩት? ኧረ guys ተው፣ እንዲህ አልወድም። አሁን ያንን ሌላ ሰው አይቶ እንዲህ አሁን ሰው አሽም ያንን አይቶ ማለት ነው ዝም ብላችሁ አዳምጡ። ያንን አይቶ ሌላ ሰው አንድ YouTuber ወጥቶ የኢትዮጵያ ሴት እኮ ዘይት ካመጣላት ታገባዋለች፣ ቀለበት ማምጣቱ ቀርቶ ዘይት ነው የሚገደምላት ወይም ዘይት ነው የሚያመጣላት ተብሎ ብትሰራ እያንዳንዳችሁ ወጥታችሁ ያንን ሰው አትንጫጩበትም? ትንጫጩበታላችሁ፣ ትቀየሙታላችሁ። ግን እናንተ ናችሁ ይሄን ነገር ወደ ገበያ እንደዚህ ወደ ሚዲያ ያወጣችሁት። ስለዚህ እኛ ሀብታሞች ነን። እንደ ሌሎቹ ቅጠላ ቅጠል ብንበላ የት በደረስን ነበረ። ሳሆለላ ሳህ ተቃጥያ ንድድ ንድድ ብያለሁኝ። ንድድ ጊዜ አጥቼ ለመስሪያ ጊዜ አጥቼ ቦታ አጥቼ ነው እንጂ ማለት ነው። ወላሂ ቅጥል ካልኩ ቆይቻ ልክ ሳየው ዘይት ተወደደ፣ ዘይት ተወደደ። ምን ነው guys ያለ ዘይት ወጥ አይሰራም ነበር? በልታችሁ አታውቁም?
ዘይት ለጤናችሁ ጠንክ ነው፣ ጠንክ ነው ለእንትናችሁ ለጤናችሁ። ሲቀጥል ደግሞ ማለት ነው ያ ዘይት የተወደደው ዘይት ኢትዮጵያ የተወደደው ዘይት ኦመር ዘይት ነው የሚባለው፣ ዘይት ምንድን ነው የሚባለው እዚህ ደግሞ በሳዑዲ anyways ምን ይሁን ስሙ ዞሮ ተዛዝሮ ያ ዘይት እዚህ የምንገዛበት ዘይት እዛ 500 ምናምን ቢሆን 500 600 ምናምን ቢሆን እዚህም 50 ብር ከዛ በላይ ይመስለኛል ሲመነዘር guys ያው ነው። ስለዚህ እኛ ጋር ብቻ አይደለም የተወደደው። ሲቀጥል ደግሞ ለምን አስወደደው ምን ሆነብን ብላችሁ እናንተ ቆም ብላችሁ ብታሰቡ የሀገራችን ጦርነት የሀገራችን ብጥብጥ ነው እንደዛ ያስወደደው። በጦርነቱ ምክንያት መንገድ ሲዘጋ በጦርነቱ ምናምን ዘይት ነጋዴ ወደ እንደፈለገ ተንቀሳቅሶ ካልነገደ አገር ሰላም ካልሆነ አይደለም እንጂ ዘይት እንጀራም ልታጡና ሊወደድ ይችላል። ስለዚህ ምን ለማለት ፈልጌ ነው፣ የሆነ ነገር ሲገጥማችሁ ወደ ሚዲያ እኔ ደስ አይለኝም እንዴ የኔ ሀገሬ በእንደዚህ አይነት መልኩ ስትነሳ ደስ አይለኝም። ለእናንተ ሊያስደስታችሁ ወይም የተፈመሳችሁበት ወይም የሆነ አዲስ idea ያገኛችሁ መስሏችሁ ሊሆን ይችላል። እኔ ግን አያስደስተኝም። እና ምን ለማለት ፈልጌ ነው፣ ነገ ሌላ ዜጋ ተነስቶ የሆነ ነገር ሲሰራባችሁ ትናደዳላችሁ፣ ትበሳጫላችሁ። አገራችን ተነካብን፣ ለምን እንደዚህ ተደረግን ልትሉ ትችላላችሁ። ግን እናንተ አፋችሁን ዝግታ አድርጉ፣ ሌላ idea አምጡ። እና ምን ለማለት ፈልጌ ነው፣ ሌሎች እንዲያወሩ አታድርጉ። እነሱ ሀገር እኮ ዘይት የለም፣ እነሱ እኮ ዘይት ብርቁ ናቸው ብትባሉ ትቀየማላችሁ ብዬ ነው። እኔ ለራሴ እቀየማለሁ። ኢትዮጵያ እኮ በቃ ዘይት እኮ የላቸውም። ዘይት ሲያዩ ብርቃቸው ነው። አቅፈውት እኮ ነው የሚተኙ። እንዴ አንድ ሴት እኮ ልታገባ ስፈልግ ዘይት ከመጣላት ታገባለች መባል ያስደስታችኋል እንዴ? እኔ ስለማያስደስተኝ ነው። በንግግሬ ካስቀየምኳችሁ በጣም ይቅርታ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ስሜታዊ ሆኜ ስለተናገርኩኝ በጣም በጣም ይቅርታ። ግን guys እኔ እንደዚህ አይነት ነገር ያናድደኛል፣ ሌላ ሰው ሲያወራ ማለት ነው። ደግሞ ምንድን ነው ስም ይወጣ ከቤት ይከተል ጎረቤት የሚባለው ነገር አለ። እኛ የሆነ ነገር ስናረግ ሌሎቹ ከኛ መውሰዳቸው አይቀርም። ለዛ ነው። እና ውድ የሀገሬ ልጆች ካስቀየምኳችሁ በጣም ይቅርታ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። መልካም ቆይታ። ቪዲዮዬን ግን ብትናደዱም ባትናደዱም like ማድረጋችሁን አትርሱ። Like አድርጉኝ፣ share አድርጉልኝ። ለቻናሌም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነገ ደግሞ በሌላ ርዕስ እንገናኛለን። ሰላም ሰንብቱልኝ። እወዳችኋለሁ። Bye bye። መልካም ቆይታ። ሰላም ያሰንብታችሁ።